ወደ እሱ አትግባ፣ አትግባ።
ሚስቴ ነኝ ሲልሽ
አትግባ። እሱና ይሄ በጣም ይለያያል። የሚለያይ ነገር
አይ ምን ትያለሽ? በ50 ብር ሰቅል የሆነ ሰው ሳትፈልጊው ደፍሮሽ ሲወስድሽ ለ father ሽ ብቻ የ50 ብር ሰቅል ተሰጥቶታል።
አትግባ። እሱ እንደውም ህጓን ያጠበቀላት በእኛ በመጽሐፍ ቅዱስ አንዳንድ ሴት ያለ አግባብ ከደፈራት የሴቷ ሞራል ነው እንጂ ያስከበረላት እንደ እስልምና ስጧቸውና ብሩ ሄድ አላለም። የሴቷ ሞራል የጠበቀላት ደፈራት፣ አዎ ደፈራት። ግን እንዲያ በብሉይ ኪዳን አንድ የተደፈረችን ሴት ሌላ ሰው አያገባትም። ስለዚህ
ተደፍረሽ ሞራል አለ እንዴ? ሲጀመር ሴቶች ቀላል ነገር ነው መደፈር።
እኔ ነግርህ እኮ ነው። ይኸውልህ አባቷ ፈቅዶላት አይደለም።
መደፈር ቀላል ነገር
አባቷ ፈቅዷት ሳይሆን በአጋጣሚ ትደፈራለች፣ በአጋጣሚ ትደፈራለች አይደል? ከተደፈረ በኋላ ግን ህጉ ግን ያችን ሴት እንዲያገባት ነው የሚገደደው። ለምን እሱ የደፈራትን ማንም በብሉይ ኪዳን አንድ ሴት ከተደፈረች የሚያገባት የለም።
አይ መደፈር ሞራል
አባቷም ጥሎሽ ይሰጣል። ቆይ ጠይቀኛል። አባቷን ጥሎሽ ይሰጣል፣ ግዴታ እሷንም እንዲያገባት ይገደዳል። አለቀ። ይሄ ነው።
ከተደፈርሽ በኋላ ሞራል አለሽ ሲጀመር? መደፈር ሞራል ነው ለሴቶች?
ህጉ የጠበቀላት የሴቷን እንዲያገባት ነው። በቃ እንዲያገባት ለአባቷም ጥለሽ እንዲሰጥ አስገድዶታል ህጉ። ምክንያቱም አንድ ሴት ያለ አግባብ ስለደፈራት የደፈራት ሴት ደግሞ የተደፈረች ሴት ደግሞ ማንም አያገባትም። በብሉይ ኪዳን ህግ የሌላት ሴት ማንም ስለማያገባት እንዲያገባት ይገደዳል። ጥሎሻን እንዲሰጣት ይገደዳል። ያ ደፋሪው ማለት ነው። ስለዚህ ከዚህ ጋር አይገናኝም። የማይገናኝ ነገር አታውራ። ወደ እናንተ
አንድ ጊዜ ቆይ እንጂ
ቆይ ወደ እናንተ ልመለስ ይወጣ ነው።
ኧረ ቆይ አንድ ጊዜ ተረጋጊ። ሴት ልጆች ከተደፈሩ በኋላ እኔ ሞራል እንዳላቸው ዛሬ ነው የሰማሁት። በቃ ሴት ልጅ በቃ ማትፈልገው ሰው መጥቶ ብቻ randomly ደፍሯታል።
እና አባቷ ፈቅዶ ነው የተደፈረች። አባቷ ፈቅዶላት ነው ፈቅዶ ነው። ቆይ ቆይ፣ ለምን ታዲያ እንደ ፍቃድ ትቆጥረዋለህ?
ኧረ ተረጋጊ ተረጋጊ። ቆይ አንድ ጊዜ
አሁን የእናንተን ለመሸፈን መጽሐፍ ቅዱስ ገባ።
ተረጋጊ። ኧረ እባክሽን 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 አንድ ጊዜ አዳምጪ። ሴት ልጆች አንድ መደፈሯ ብቻ ሱብሃንአላህ። እኔ እንዴት ነው 10 ዓመት ምናምን እኮ ብቻ mental issue ውስጥ ገብተው ምናምን ማያቸው ሰዎች አሉ። የምር በዚህ ጉዳይ ሱብሃንአላህ በጣም ነው የሚከብደው። ግን ብቻ ተደፈረች፣ እሺ what if በለው ተደፈረች። ከዛ ሞራሏን ለመጠበቅ ደግሞ
አሁን የራስን ለመሸፈን ከኛ ገብተህ ትፈተፍታለህ። በቃ ለማንኛውም ያው በቃ እስልምና መልስ እንደሌለው ነው።
ተረጋጊ ህይወቴ፣ ተረጋጊ፣ ተረጋጊ፣ ተረጋጊ። ይህ ወጣሽ።
ሴት ልጅ ከተደፈረች በኋላ አስቡት። ሴቶች እኔ 10 ዓመት አውቃለሁ፣ ወላሂ ላዚም 10 ዓመት mental issue ውስጥ ምናምን የሚገቡ ሴቶች ከተደፈሩ በኋላ እና በዚህ ጉዳይ በጣም የሆነ አእምሯቸው ይነካል ምናምን፣ በጣም ቀላል ነገር አይደለም። እሺ በቃ ከዛ ደግሞ ጭራሽ ሞራል እንዲሆን ብሩን እኮ ለእሷ ቢሰጣት ጥሩ ነው። ለፋዘሯን ካቺን ለእጅ ያዘ 50 ብር ሰቅል ሰጠ፣ አበቃ ታሪኩ። የሆነ እሷ የሚፈልጋት ወንድ አለ፣ ግን እሷ አትፈልገውም። በቃ መድፈር ነው final statement ለሱ በቃ የሆነ የሚሄድበት መድፈር ነው። እሷን ይደፍራታል። ከዚያ በኋላ እችን ያዝ ነው ለ father እችን ያዝ። እንዴ ሞራል ከየት የመጣ ሞራል ነው? ገዛት እኮ ማለት ይቻላል። Father የሆነ ብቻ ተንከባክቦ ያሳደጋት ምናምን ሴት አለች። ከዛ ሸጣት ማለት ነው። በ50 ብር ሰቅል ሸጣት። እና መደፈር አንድ በጣም mental issue የሚያነሳ የሚያመጣ ነገር ነው። ከዚያም አለፈና ማለት ነው ከተደፈረች በኋላ ራሱ ብሩን የሚወስደው father የው ነው። ኧረ በፈጣሪስ እንዴት ሆኖ ነው እንደው እንዴት ስታስቡት እና ሌላ በ15ም አለ በስንት ኪሎ 100 ኪሎ መሰለኝ I think በ100 ኪሎ የእህል ዘርም እንደ የሚለዋወጡበት ጊዜ አለ። ገብታችኋል? እኔ አስቡት እኮ ኧረ ቢስሚላ Bible by the way በጣም መጥፎ መጽሐፍ መሆኑን የምታዩት የሆነ ማይሆን ማይሆን ነገር ያስተምራችኋል። ታውቃላችሁ።
ተደወለበት መሰለኝ። እኔ ግን ሁለተኛ ጥያቄ አለኝ። ራሱ መጣ። ቀጥል አህመድ።
መርሐባ ስልክ ገብቶብኝ እና ይሄ ብቻ ይሄ እንዳይገርማችሁ እሺ። Bible በጣም ስለ እኔ ሴቶችን በስነ ስርዓት የተረዳኋቸው Bible ን ሳነብ ነው። እንዴት ካላችሁ ይመጣላችኋል። አንድ ይሄ ነው በቃ Bible ን ካነበባችሁ በኋላ 50 የብር ሰቅል አዘጋጁ። ሴቲቱን መድፈር ነው የሚጠበቅባችሁ Bible ን ስታነቡ። ሌላ Bible ላይ ማለት ነው። እስኪ ከዚህ እንውጣና Islamic context በደንብ ተብራርቷል። ይህንን በደንብ አይታችሁታል። ሴቶች እንዴት ለምን ባላቸውን ጥለው እንደሚሄዱ ታውቃላችሁ? እስኪ ምን ያህሎቻችሁ ታውቃላችሁ? ሴቶች ባላቸውን ለምን ጥለው እንደሚሄዱ በቃ Bible ን ያነበበ ሰው ብቻ ነው የሚረዳው። ሴቶች ባላቸውን ጥለው የሚሄዱበት ብቸኛው ምክንያት Bible ን ያነበበ ሰው ይረዳዋል። እዛው ሕዝቅኤል 23:4 ላይ ማለት ከ1 ጀምሮ ስትመለከቱት የእግዚአብሔር ቃል እንዲህ ወደ እኔ እንዲህ ሲል መጣ አለ። የሰው ልጆች ሆይ፣ ማን ነው የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ። በግብፅም አመነዘሩ፣ በኮረብታቸውም ደግሞ አመነዘሩ። በዚያ ጡቶቻቸው ሟሸሹ፣ በዚያም የድንግልናቸው ጡቶች ዳበሱ ይላል። ስማቸውም የታላቂቱ ኦሖላ የእህቷም ኦሖሊባ ነበር አለ። ለእኔም ሆኑ ወንዶችና ሴቶች ልጆችን ወለዱ። ስማቸው ኦሖላ ሰማርያ ናት፣ ኦሖሊባ ደግሞ ኢየሩሳሌም። ለእኔም ሆኑ የሚለውን የ2000 እትም ላይ ደግሞ አገባኋቸው ነው የሚለው ባይዜ እና ኦሖሊባና ኦሖላን አገባቸውና ለምን ጥለውት እንደሄዱ ታውቃላችሁ? በቃ ሴት ልጆች የምትሄዱበትን ብቸኛ ምክንያት ልንገራችሁ። ሕዝቅኤል 23:17 ላይ እዛው ይናገራል፣ ምሳሌ ይሰጣልና የባቢሎን ሰዎች ወደ እርሷ ፍቅር ወዳለበት መኝታ መጡ፣ በጉልምስናቸው አረከሷት፣ እርሷም ከእነሱ ጋር ረከሰች፣ ነፍሷ ከእነርሱ ተለየች አለ። ይሄንን የ2000 እትም ላይ ተወስዱትና አልፎም ተርፎ ደግሞ እንትን ላይ ስትወስዱት የ Jehovah Witness ኦችን text ስትመለከቱት እንደ አህያ የእንትኑ ማለት ነው በጣም ትልቅ የሆነና እንደ ፈረስ ደግሞ sperm cell ኡ በጣም ብዙ የሆነን ሰው አዩና ጠፉብኝ አለ። እና Bible ን ያነበበ ሰው ሴቶች የሚጠፉበት ምክንያት ይሄ ነው ብሎ ይረዳል። በቃ እንደ አህያ እንትን ያለና እንደ ፈረስ Bible ኧረ እኔ መጥፎ ነው፣ እናንተ እንዳትበላሹ አይመከርም። Bible አይመከርም የሚባለው ለዚህ ነው። እሺ ሌላም ልጨምር፣ ተው በቃ ይበቃችኋል። ለማንኛውም ያ ሴቶች አንድ ባላቸውን ጥለው የሚጠፉበት ምክንያት ይሄን ካገኙ ነው። የባይብል ሕዝቅኤል 23 ነው የሚያስተምረው ይሄንን። አረ እናንተ ትበላ ተው ይቅርባችሁ። እና ይሄ context አለ የለም፣ point ኡ ይዘጋል። በቃ point ኡን የሚዘጋው ያ ነው። አላህ በሱረቱል ኢስራ ላይ የከለከለው ዝሙትን አይደለም፣ ዝሙትን የሚያቃርብ ተግባርንም ጭምር ነው። ዝሙትን እሱ ይደርሳል ገና። ዝሙትን የሚያቃርብ ተግባርን የከለከለው አላህ ዝሙትን እሱን አይደለም እያልኳችሁ እኮ ነው። አትቅረቡት የሚል text ን ያስቀመጠው ገብታችኋል። እና